رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله، يخيط ثوبه، يحلب شاته ولن يعيبه طبعا، فمن خالطه أحبه.
الحمد لله رب العالمين، وأفضل الصلاة وأتم التسليم على سيدنا وحبيبنا وشفيعنا محمد طه الأمين، وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أما بعد، የተከበራችሁና የተወደዳችሁ የአሱና ቲቪ ተከታታዮች ወንድሞቼና እህቶቼ እንዲሁም እናቶችና አባቶች፣ ዛሬም እንደተለመደው ስለ ነቢያችን ዓለይሂ ሰላቱ ወሰላም ሸማኢል፣ ስለ ህይወታቸው የሚናገረውን ኪታብ ሸማኢሉ ነቢይን ሰለላሁ ዐለይሂ ወሰለም ቀጣይ ክፍል ለማየት ተገናኝተናል። ንያችንን ለአላህ አጥርተን በመልካም ንያ ከአላህ ሰዋብን ፈልገን እሳቸውን በመከተል ንያ እንድንከታተል ጋብዛችኋለሁ። የደረስንበት ባብ باب ما جاء في حجامة رسول الله صلى الله عليه وسلم የሚለው ምዕራፍ ላይ ነን። ነቢያችን ዓለይሂ ሰላቱ ወሰላም ሒጃማ የሚባልን ነገር፣ ዋግምት ማለት ነው፣ ዋግምትን ማድረጋቸውን የሚገልጽ ባብ ነው። ይህንን በተመለከተ የመጡ ሐዲሶችን ያቀፈ ምዕራፍ ነው። يقول الحافظ أبو عيسى الترمذي: حدثنا علي بن حجر قال حدثنا إسماعيل بن جعفر عن حميد أنه قال: سئل أنس بن مالك رضي الله عنه عن كسب الحجام فقال: احتجم رسول الله صلى الله عليه وسلم حجمه أبو طيبة، فأمر له بصاعين من طعام وكلم أهله فوضعوا عنه من خراجه، وقال: إن أفضل ما تداويتم به الحجامة، أو إن من أمثل دوائكم الحجامة. ሑመይድ የተባሉት ምን ይላሉ? ታብዕይ ናቸው። ሰይዱና አነስ ረዲየላሁ ዐንሁ ተጠየቁ። سئل أنس بن مالك፣ አነስ ኢብኑ ማሊክ ስለ كسب الحجام፣ ሒጃማ የሚሰራ፣ ዋግምት የሚሰራ ሰው፣ የዚህን ሰው ከስቡ እንዴት ነው ተብለው ተጠየቁ። ሰይዱና አነስ أي عن أجرته على الحجامة ማለት ነው። እሱ ዋግምት አድርጎ ያው ከሰውነት ላይ የሚቀዳ ደም ነው። ቆሻሻ ደምን ከሰውነት የማውጣት ስራ ነው ሒጃማ ወይም ዋግምት የሚባለው። ያንን በማውጣት የሚከፈለው ኡጅራ ደሞዝ እንዴት ነው? ይበቃል ወይስ አይበቃም? ሐላል ነው ወይስ እንዴት ነው ብለው አነስን የጠየቋቸው ጊዜ ፈቃል ሰይዱና አነስ ምን አሉ? احتجم رسول الله صلى الله عليه وسلم፣ ነቢዩ ዓለይሂ ሰላቱ ወሰላም እኮ ሒጃማ አድርገዋል አሉ። ዋግምትን አድርገዋል፣ ከሰውነታቸው ላይ ደም እንዲቀዳ፣ ያኔ ሒጃማ የሚባለው ነገር እንዲደረግላቸው አድርገዋል። ማን ነው ደግሞ ሒጃማ ያደረገላቸው ሰው? ሐጀመሁ አቡ ጠይባህ፣ አቡ ጠይባህ የተባለ ሰው ነው። እስሙሁ ናፊዕ አው ዲናር አው መይሰራ፣ በስሙ ላይ ኺላፎች መጥተዋል። ናፊዕ ነው የሚባለው ስሙ ወይም ዲናር ነውም ተብሏል። መይሰራ ነው ስሙም ተብሏል። وكان رقيقا مولى بني حارثة من الأنصار፣ የመዲና ሰዎች በኒ ሓሪሳ የሚባሉ ቤተሰቦች ከነሱ የነሱ ባሪያ የነበረ ነው። ያኔ ሒጃማ ባረገላቸው ጊዜ እንግዲህ ከነሱ ጋር ምን አድርጎ ነበር ማለት ነው? ውል ተዋውሎ ገንዘብ የሚከፍለው ነገር የተወሰነ ነገር እየከፈለ ነፃ ሊወጣ የተዋዋለ ባሪያ ነበረ። በዚያን ጊዜ ያው አንድ ባሪያ ከሰይዱ ጋር ከአሳዳሪው ጋር ስምምነት ካደረገ ዓቅዱል ሙካተባ ይባላል፣ አው ዓቅዱል ኪታባ ይባላል። ይህንን ነገር ከፈጸመ ይህን ያክል ገንዘብ በእንደዚህ ያክል ጊዜ እየቆራረጥኩኝ በሁለት በሶስት ክፍያ አድርጌ እከፍልህና ነፃ እንድወጣ አድርግ ብሎት እሺ ብሎ ሰይዱ ያኔ አሳዳሪው ከተስማማ ይህ ውል ዐቅዱል ኪታባ ይባላል። እና ይህ ሰው እንደዚሁ የተስማማ ሰው ነበርና አሳዳሪው ከስብ እንዲያረግ፣ እንዲከስብ፣ እንዲሰራና ገንዘብ እንዲያገኝ ይፈቅድለታል። ምክንያቱም ገንዘብ ከፍሎት ነፃ ሊወጣ ተስማምቷልና የተወሰነ ጊዜ ይተወውና እየከሰበ ይመጣል፣ ገንዘብ ያጠራቅማል ማለት ነው። እና ይህ ሰው ነበረ ነቢዩን ዓለይሂ ሰላቱ ወሰላም ሒጃማ ያደረገላቸው። ፈአመረ ለሁ ቢሳዐይን ሚን ጠዓም፣ ነቢዩ ዓለይሂ ሰላቱ ወሰላም ሁለት ቁና እህልን ስንዴን እንዲሰጠው አዘዙ። ሁለት ቁና እህል ማለት ነው። ወከለመ አህለሁ፣ አሳዳሪዎቹን ደግሞ ነቢዩ ዓለይሂ ሰላቱ ወሰላም አነጋገሩለት። ፈወደዑ ዐንሁ ሚን ኸራጅህ፣ ኸራጅ ሲባል ሙኻረጀቱ ረቂቅ አን የቁለ ለሁ ሰይዱሁ أعطني من كسبك كل يوم كذا ولك الباقي فيقول رضيت أو نحوه። እዚህ ላይ ኸራጅ የተባለው ምንድን ነው? አሳዳሪው ምን ይለዋል? ከምትከስበው ከከስብህ ውስጥ ይለዋል አሳዳሪው፣ እየከሰብክ የተወሰነ ገንዘብ ታገኛለህ፣ ከምታገኘው ይሄን ያክሉን ለእኔ ትሰጠኝና ከዚያ በኋላ ባቂው ደግሞ የቀረው ደግሞ ለአንተ ይሆናል ይለዋል። ፈየቁሉ ረዲቱ፣ ተቀባዩ ሰይዱ ባሪያው ደግሞ እሺ ተቀብያለሁ ይላል። በዚህ ይስማማል። ከዚያ በኋላ እየከሰበ እያመጣ ለሱ ይሰጠዋል፣ ለራሱም ያጠራቅማል ማለት ነው። በዚህ መልኩ ኸራጅ የሚባለው ነገር ይሄ ነው ማለት ነው። ሙኻረጀቱ ረቂቅ የተባለው ነው። እና ነቢዩ ዓለይሂ ሰላቱ ወሰላም ሰይዱን አነጋገሩለትና ከምትወስዱበት ነገር ቀንሱለት ብለው አነጋገሩለት። ያኒ ከስቦ ከሚመጣው ከሚሰጣቸው percent ወይም ክፍያ ለምሳሌ 10 ዲርሃም ቢከስብ በቀን ሰውየው ስምንቱ ለእኔ ትሰጠኛለህ ሁለቱ ያንተ ይሆናል ብሎ ተስማምቶ ከሆነ ከሰውየው ጋር የሚከፍለውን ቀነስ እንዲያረግለት፣ አሳዳሪው የሚወስደውን ቀነስ እንዲያረግለት ነቢዩ አናገሩለት ዓለይሂ ሰላቱ ወሰላም። ያው ኢሕሳን እያረጉለት ነው። ወቃል ከዚያ ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? ኢነ አፍደለ ማ ተዳወይቱም ቢሂ ልሒጃማ፣ ራሳችሁን ከምታክሙበት ወይም ደግሞ ከምትፈወሱበት ነገር መካከል አፍደል የሆነው የተሻለው ሒጃማ ነው አሉ። ሒጃማ በጣም ትልቅ ጥቅም ያለው ለተዳዊ ራስን ለማከምና ለማዳን ለፈውስ የሚጠቅም ነው። በጣም ትልቅ መድኃኒት ነው አሉ። ያኒ ከምትወስዱት መድኃኒት፣ ከምትጠቀሙበት መድኃኒት፣ ከምትታከሙበት ነገር ሁሉ አፍደል የሆነው ይላሉ አልሒጃማ ሒጃማ ነው አሉ። አው ኢነ ሚን አምሰሊ ደዋኢኩም ልሒጃማ፣ ከመድኃኒቶቻችሁ ወይም ከምትታከሙበት ነገር መካከል አምሰል ከሆነው ይበልጥ የተሻለ የሚባለው ወይም የተሻሉ ከሚባሉ መድኃኒቶች ውስጥ ከሚቆጠረው አንዱ ሒጃማ ነው። إن من أمثل ስላሉ ማለት ነው። إن من أمثل ሲባል በሌሎች ሪዋያዎች ላይ إن أمثل ما تداويتم به الحجامة ይላል። ያኒ የተሻለና የበለጠ ሕክምናችሁ ሒጃማ ነው ብለዋል። በዚህኛው ለፍዝ ደግሞ የተሻሉ ከሚባሉ መድኃኒቶች ወይም መታከሚያዎች አንዱ ሒጃማ ነው ብለዋል። መታከም የሚባለው ነገር ተዳዊ የሚባለው ነገር የታዘዝንበት ነገር ነው። አተዳዊ መእሙሩን ብሂ ያኒ ስንታመም ሄደን መታከም ወይም መድኃኒትን መውሰድ የሚያቅ ሰው ጋር ባለ የጤና ባለሙያ ጋር ሄደን መታከም የታዘዝንበት ጉዳይ ነው። ነገር ግን አንድ ሰው እኔ በአላህ ተወክዬ አላህ ያሽረኛል ካለ፣ ሙሉ ለሙሉ ተወኩል ካለውና ጠንካራ ተወኩል ካለው ይህንን ሰው እንተወዋለን፣ አናስገድደውም። እውነት በአላህ ላይ ሙሉ ተወኩል ያለው ሰው ከሆነ፣ ተወኩሉ ጠንካራ ከሆነ ይሄም በላጭ ነው ማለት ነው። ነገር ግን ተዳዊ ማድረግ ክልክል ነው ማለት አይደለም፣ ወይም ተወኩልን ይጋፋል ማለት አይደለም። አፍደሉ ሙተወኪሊን የነበሩት ነቢያችን ዓለይሂ ሰላቱ ወሰላም ተዳዋ፣ እሳቸው መድኃኒትን አድርገዋል ማለት ነው። የእኛ ነቢይ ሰለላሁ ዐለይሂ ወሰለም የእሳቸው መቃም የነቢዩ ዓለይሂ ሰላቱ ወሰላም መቃም ደረጃቸው መቃሙ ተሽሪዕ ነው። መቃሙ ተሽሪዕ ማለት የሚሰሩት ስራ ለሌላው ኡማ ትምህርት የሚሆን ሸሪዓን የደነገገው አላሁ ተዓላ ነው። ነቢዩ ዓለይሂ ሰላቱ ወሰላም ደግሞ ሸሪዓን ተግባሪና አስተላላፊ ናቸው፣ እየተገበሩ የሚያሳዩ፣ ይሄም ይፈቀዳል ይሄም ይፈቀዳል የሚለውን ነገር ለማሳየት እሳቸውን ነው አላህ የላከውና التعليم بالفعل أقوى من التعليم بالقول ይባላል። በተግባር ማስተማር ደግሞ በንግግር ከማስተማር ይበልጣልና ነቢዩ ዓለይሂ ሰላቱ ወሰላም አፍደሉል ሙተወኪሊን ከመሆናቸው ጋር መድኃኒትን ወስደዋል። ታመው መድኃኒትን አድርገዋል፣ ሕክምናን አድርገዋል። ሕክምናን ማድረግ የተወኩልን ደካማነት አያመለክትም። ኢነማ የሚፈቀድ ነገር ነው። ዱንያ ዳሩ አስባብ፣ ዱንያ የሰበብ ሀገር ነችና ማለት ነው። ነገር ግን አላደርግም ብሎ በአላህ ላይ ሙሉ ተወኩል አለኝ አላህ ያሽረኛል ያለን ሰው ደግሞ ይሄ ደግሞ አፍደል ነው፣ መንቀፍ የለብንም። አስባቦች አሉ ስንል በሸሪዓ ሰበቦች ይፈቀዳሉ ታዘንባቸዋል ስንል አይ እኔ አስባብን አልጠቀምም ብሎ በዚህ ጉዳይ ላይ እኔ ሙሉ ተወኩል አለኝ በአላህ ላይ ያለን ሰው እንዴት እንደዛ ትላለህ? ዱንያ እኮ የሰበብ ሀገር ነችና የግድ ሰበብ መያዝ አለብህ፣ የምትሄድበት መንገድ ትክክል አይደለም አንለው። በአላህ ላይ ሙሉ ተወኩል ካለው አላሁ ተዓላ ያሽረዋል። ያኒ ተወኩሉ ከፍተኛና ጠንካራ ከሆነ ማለት ነው። እና ነቢዩ ዓለይሂ ሰላቱ ወሰላም ሒጃማን ማድረጋቸው ሚን ባቢ ተዳዊ ነው። ይሄ ከመታከማቸው ወይም ከሕክምና ካደረጉበት አንዱ ነው። ኡመታቸውንም እያስተማሩ ነው። እንግዲህ ሰይዱና አነስ የተጠየቁት ሐጃም የሆነ ሰው፣ ሒጃማን የሚሰራ ሰው፣ ዋግምትን የሚሰራ ሰው ደሞዝ የሚቀበለው ደሞዝ እንዴት ነው ተብለው ነው የተጠየቁት። وفيه أن الحجامة من أفضل الأدوية وأن التكسب بها جائز። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ለዚያ ሰው ከሒጃማ በኋላ ካደረገላቸው በኋላ ሁለት ቁና እህል ስጡት ብለው ማዘዛቸው ከስቡም ሐላል እንደሆነ የሚያስተምር ነው ማለት ነው። ያኒ ጃኢዝ ነው፣ ሸሪዓ የከለከለው ነገር አይደለም ማለት ነው፣ የተፈቀደ ነው። قال حدثنا عمرو بن علي قال حدثنا أبو داود قال حدثنا ورقاء بن عمر عن عبد الأعلى عن أبي جميلة عن علي رضي الله عنه أن النبي صلى الله عليه وسلم احتجم وأمرني فأعطيت الحجام أجره. ሰይዱና ዓሊይ ብኑ አቢ ጣሊብ ረዲየላሁ ዐንሁ ምን ይላሉ? ነቢዩ ዓለይሂ ሰላቱ ወሰላም ሒጃማ አድርገዋል፣ ዋግምትን አድርገዋል። ወአመረኒ አዘዙኝ ደግሞ ምን እንዳደርግ፣ ፈአዕጠይቱ ልሐጃመ አጅረሁ፣ ሒጃማ ያደረገላቸውን ዋግምት ያደረገላቸውን ሰው ደሞዙን እንድሰጠው አዘዙኝ ይላሉ። እዛኛው ሐዲስ ላይ ፈአመረ ለሁ ቢሳዐይኒ ነው የሚለው፣ ሁለት ቁና እህል ስጡት ብለው አዘዋል ነው የሚለው። እዚህኛው ሐዲስ ላይ ደግሞ ሰይዱና ዓሊይ እኔን ያዘዙኝ እያሉ ነው፣ ደሞዙን እንድሰጠው አዘውኛል ነቢዩ ዓለይሂ ሰላቱ ወሰላም ይላሉ። ያኒ ሒጃማ ነቢዩ አድርገዋል ማለት ነው ዓለይሂ ሰላቱ ወሰላም። ባለሙያ ከሆነ የሚያውቅ ሰው ከሆነ ሒጃማ የሚያደርገው ለገንዘብ ብሎ ሰውን ያለሙያው የገባ ሰው ሳይሆን ኢንማ ኹብራ ኖሮት ከተማሩ ሰዎች እሱም ተምሮ ኢትቃን ኖሮት አላህን ፈርቶ ሒጃማ የሚያደርግ ከሆነ ይሄ ሒጃማ በጣም ጠቃሚ ነው፣ ለሰውነት በጣም ጠቃሚ ነው። በየጊዜው በየአመቱም ቢያደርገው አንድ ሰው ወይም ደግሞ ከዚያ በላይም እንደ አቅሙ ቢያደርግ የተሻለ ነው። ከሰውነቱ ላይ ፋሲድ የሆነው ደም፣ ቆሻሻ የሆነው ደም እየወጣ ንጹሁ ደግሞ ጥሩ የሆነ እየጸዳለት ይሄዳል። ለጤንነት በጣም ጠቃሚ ነገር ነው ማለት ነው። قال حدثنا هارون بن إسحاق الهمداني قال حدثنا عبده عن سفيان الثوري عن جابر عن الشعبي عن ابن عباس رضي الله عنهما أنه قال: إن النبي صلى الله عليه وسلم احتجم في الأخدعين وبين الكتفين وأعطى الحجام أجره ولو كان حراما لم يعطيه. ሰይዱና ዓብዱላህ ብኑ ዓባስ ረዲየላሁ ዐንሁማ ምን አሉ? ነቢዩ እኮ ዓለይሂ ሰላቱ ወሰላም ሒጃማ አድርገዋል፣ ዋግምትን አድርገዋል። ፊል አኽዳዐይን፣ ያኒ አኽዳዓን ማለት عرقان في جانبي العنق፣ በአንገታችን በጎንና በጎን የሚገኝ በዚህ ቦታ ላይ የሚወርዱ ደም ስሮች አሉ። እነሱ ላይ ነቢዩ ዓለይሂ ሰላቱ ወሰላም ሒጃማ አድርገዋል። በአንገት በጎንና በጎን በኩል ያሉ ደም ስሮች ናቸው። እነሱ ላይ ሒጃማ አድርገዋል። ሁለቱ ቦታዎች ላይ ማለት ነው። በአንገታቸው በጎንና በጎን በኩል። ወበይነ አልከቲፈይን በትከሻና በትከሻቸው መካከልም፣ አይ ልካሂል ወሁወ አዕላ ظህር የደረታችን የላይኛው ክፍል፣ የዚህ የደረታችን የላይኛው ክፍል ካሂል ይባላል። እዚህ አካባቢ ነቢዩ ዓለይሂ ሰላቱ ወሰላም ሒጃማ አድርገዋል። በደረታችን የበላይኛው ክፍል ላይ የሚገኘው ያው በትከሻና በትከሻ መካከል ያለ ቦታ ላይ ረሱል ዓለይሂ ሰላቱ ወሰላም ሒጃማ አድርገዋል አሉ። አልካሂሉ ወሁወ አዕላ ظህሪ ሚማ የሊ ልዑኑቅ፣ ያኒ ከአንገት ቀጥሎ የሚገኝ በቀኝና በግራ በኩል ያለው ቦታ ካሂል ይባላል። ሁለት ካሂሎች አሉ። በእነዚህ በኩል በይነል ከቲፈይን ላይም ያኒ በፊት ለፊት አቅጣጫ ሳይሆን በጀርባ በኩል ነው። አዕለ ظህር፣ አዕለ ظህር ሲባል ያኒ በደረታችን የላይኛው ክፍል ሳይሆን በጀርባችን የላይኛው ክፍል ላይ፣ በዚህኛው በኩል ያለው አጥንት ነው የሚገኘው እዚህ ቦታ ላይ በጀርባ በኩል ማለት ነው። እዚያ ቦታ ላይ በሁለቱና በሁለቱ ትከሻዎቻቸው መካከል ላይ ነቢዩ ዓለይሂ ሰላቱ ወሰላም ሒጃማ አድርገዋል። አዕለ ظህር ማለት የጀርባችን የላይኛው ክፍል፣ የጀርባችን የላይኛው ክፍል በትከሻና በትከሻ መካከል ያለው ቦታ ላይ ማለት ነው። የፊት ለፊት ቦታ ላይ ሳይሆን ከጀርባ። ወአዕጠ አልሐጃመ አጅረሁ፣ እንዲሁም የሒጃማ ላደረገላቸው ሰው ደግሞ ደሞዙን ሰጥተውታል። ነቢዩ ዓለይሂ ሰላቱ ወሰላም ቅድም እንደተጠቀሰልን ሁለት ቁና እህል ሰጥተዋል ለዚያ ሰው። ወለው ካነ ሐራመን ለም ዩዕጢህ አሉ። የሒጃማ ወይም ደግሞ ዋግምትን ሰርቶ ዋግምት አድርጎ የሚገኘው ደሞዝ ሐራም ቢሆን ኖሮ ነቢዩ ዓለይሂ ሰላቱ ወሰላም ለዚህ ሰው ኡጅራውን ባልሰጡት ነበረ። ለምን ክልክል ነገር ነቢዩ ዓለይሂ ሰላቱ ወሰላም አይዳፈሩምና የሒጃማን አጅሩን ወይም ደሞዙን አይሰጡትም ነበረ ለሰውየው። ስለዚህ ምን እያሉ ነው ኢብኑ ዓባስ? ሐላል ነው ማለት ነው። አንድ ሰው ሒጃማ አድርጎ የሚያገኘው ገንዘብ ለሱ ሐላል ነው። አንዳንዶች የሚከብዳቸው አሉ፣ ሒጃማ አድርጎ የሚያገኘው ገንዘብ ላይ የሚፈሩ አሉና ኢብኑ ዓባስ አይ ምንም የሚያስፈራ ነገር የለም፣ ያንን ከስቦ የሚያገኘው ገንዘብ ሐላል ነው፣ ነቢዩ መስጠታቸው ራሱ ሐላል መሆኑን ያመለክታል እያሉ ነው። قال حدثنا هارون بن إسحاق قال حدثنا عبده عن ابن أبي ليلى عن نافع عن ابن عمر رضي الله عنهما أن النبي صلى الله عليه وسلم دعا حجاما فحجمه وسأله كم خراجك؟ فقال 3 آصع، فوضع عنه صاعا وأعطاه أجره. عبد الله بن عمر رضي الله عنهما ምን ይላሉ? ነቢዩ ዓለይሂ ሰላቱ ወሰላም ሒጃማ የሚያደርግላቸውን ዋግምት የሚያደርግን ሰው ጠሩ። ፈሐጀመሁ፣ ያም ሰው ዋግምት ሒጃማ አደረገላቸው አሉ። ወሰአለሁ ከም ኸራጁከ፣ ያኒ ሰይድህ ካንተ የሚቀበልህ ከስበህ ስትመጣ የሚወስድብህ ነገር ካንተ ላይ የሚቀበልህ ጁዝ ምን ያህል ነው ኸራጁ ብለው አሉት። ከከሰብከው ላይ የሚወስደው መጠን ስንት ነው ሲሉት ፈቃለ 3 አሱዕ ብሎ መለሰላቸው። ያኒ 3 ሳዕ ነው የሚወስደው። 3 ሳዕ ማለት 3 ቁና እህል ይወስዳል ብሎ ያላቸው ጊዜ ፈወضዐ ዐንሁ ሳዕን፣ ነቢዩ ዓለይሂ ሰላቱ ወሰላም አንድ ቁና እንዲቀነስለት አደረጉ ማለት ነው። አንድ ቁና እንዲቀነስለት አደረጉ። ያው የቅድሙ ሐዲስ የበለጠ ያብራራዋል። ፈከለመ አህለሁ፣ ያንን የባሪያውን አሳዳሪ ካነጋገሩ በኋላ ቀንሱለት ብለው ነቢዩ ዓለይሂ ሰላቱ ወሰላም ለሰው ኢሕሳን ማድረግ ይወዳሉና ደሞዙንም ሰጥተውታል። ወአዕጣሁ አጅረሁ፣ ደሞዙንም ሰጡት። እንደገና ደግሞ ሰዎቹ ደግሞ ከሚወስዱበት ነገር ከስቦ ከሚያመጣው ከሚቀበሉት ነገር ትንሽ ቀነስ እንዲያደርጉ ነገሯቸውና አንድ ሳዕ አስቀነሱለት። 3 የሚወስዱት የነበረውን 2 ሳዕ እንዲወስዱ ሆነ ማለት ነው። ሒጃማ የሚባለው ዋግምት የሚባለው የተለያዩ ቦታዎች ላይ ሊደረግ ይችላል። የቅድሙ ሐዲስ ላይ ፊል አኽዳዐይኒ ወበይነ ልከቲፈይን ብለዋል።
ኢብኑ ዓባስ ረዲየላሁ ዐንሁማ አኽደዐይን ላይ የአንገታችን የጎንና የጎን ክፍል ላይ ባሉት ደም ስሮች ላይ እንዲሁም ደግሞ በይነል ከቲፈይን ደግሞ በትከሻና በትከሻ መካከል ያለ ቦታ ላይ እዚያ ላይ ይደረጋል ብለዋል። ሌሎችም የተሻሉም እንደዚሁ ከነዚህ በተጨማሪ ሌሎች ቦታዎችም አሉ። ኢንሻአላህ ከአፍታ ቆይታ በኋላ ተመልሰን የምናያቸው ይሆናል። ሳትርቁ ጠብቁን።
رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله يخيط ثوبه يحلب شاته ولن يعيبه طبعا فمن خالطه أحبه.
الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه። ስለ ሒጃማ እያነሳን ነበረ። ነቢዩ ዓለይሂ ሰላቱ ወሰላም ዋግምት እንዳደረጉ ጠቃሚ እንደሆነ እሳቸው ሐዲስ ላይ እንደመጣልን አኽዳዐይን ላይ አድርገዋል። አኽዳዐይን ማለት በአንገታችን በጎንና በጎን ያለ ደም ስር ላይ እሱ ላይ ነው። እንዲሁም ወበይነል ከቲፈይን በትከሻና በትከሻቸው መካከል ጀርባቸው ላይ ማለት ነው። የጀርባቸው የላይኛው ክፍል ላይ አድርገዋል ተብሏል። ወዘከረ الطبيب الفقيه اللغوي عبد اللطيف البغدادي في الأربعين الطبية بعض فوائد الحجامة على الكاهل። አንዳንድ ፉቃሃዎች እንዲሁም ደግሞ ጠቢቦች፣ ጠቢብ ጢብ ለዓረቢን የሚያውቁ ዑለማዎች የቋንቋም ሊቅ ናቸው፣ እንዲሁም ደግሞ ሉገዊም ናቸው፣ ጠቢብም ናቸው። ዓብዱለጢፍ አልበግዳዲ ይባላሉ። አልአርባዒን አጥቢያ የተባለ ኪታብ አላቸው። የሒጃማን የዋግምትን ፈዋኢዶች የተወሰኑ ጥቅሞችን ጠቅሰዋል። ዐለል ካሂል፣ አልካሂል ላይ የሚደረግ በይነል ከቲፈይን ማለት ነው። በትከሻና በትከሻ መካከል ጀርባ ላይ የላይኛው ክፍል ላይ የሚደረግን ሒጃማ ጥቅሙን፣ ወተሕተ ዘቀን እንዲሁም ደግሞ የዘቀናችን ማለትም የጉንጫችን የታችኛው ክፍል አገጫችን የአገጫችን የታችኛው ክፍል ላይ የሚደረገው ያኒ በአገጭ ስር ላይ ማለት ነው። እዚህ አካባቢ የሚደረግ ሒጃማ። ወዐለ ልቀጠኒ ቢፈትሕ ልቃፍ ወሁወ ልመውዲዑ ልዓሪዱ በይነ ሰበጂ ወልዓጂዝ፣ በዓጂዛችን በመቀመጫችንና በላይኛው ክፍል በጀርባችን መካከል ላይ ያለ ቦታ ላይም እንደዚሁ የዛህር የታችኛው ክፍል ላይ የሚደረግም፣ ወዐለ ልመቅዐደ ከዛሊከ መቀመጫ ላይ ራሱ ላይ እነዚህ ቦታዎች ላይ ሒጃማ ማድረግ ዋግምት ማድረግ የፋሲድ የሆነውን ደም ከዚያ ቦታ ላይ ማስመጠጥ ማውጣት ጥቅም እንዳለው ከጠቀሱ በኋላ ثم قال ومنافع الحجامة أضعاف ما ذكرناه አሉ። ብዙ ጥቅሞችን እዚህ ቦታ ላይ የሚደረግ ሒጃማ ለዚህ ለዚህ ይጠቅማል፣ እዚህ ቦታ ላይ የሚደረገው ለዚህ ለዚህ ይጠቅማል ካሉ በኋላ ምን አሉ አስከትለው የዋግምት የሒጃማ ጥቅሞች አሉ አድዓፉ ማ ዘከርናሁ አሉ፣ ከጠቀስነው ይበልጥ እጥፍ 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 ናቸው አሉ። በጣም ብዙ ጥቅሞች አሉት። ወኢነማ ዘከርና ሚንሃ ሚቅዳረ ማ የዱሉ ዐላ ሲሐቲ ማ ጃአ ፊ ፈድሊሃ ወከስረቲ መናፊዒሃ። የጠቀስኩላችሁ ይላሉ እዚህ ኪታብ ላይ የተወሰነውን እንደው ሚቅዳር ማ የዱሉ ዐላ ሲሐቲ ማ ጃአ ፊ ፈድሊሃ ስለ ሒጃማ ስለ ዋግምት ጥቅም ከመጡ ፈዳኢሎች የተወሰነውን ለመጥቀስ ያክል ነው እንጂ ወከስረቲ መናፊዒሃ እንዲሁም ደግሞ ጥቅሙ ምን ያህል እንደሆነ ብዙ እንደሆነ የሚገልጸውን ያችን እንደ ምሳሌ ለመጥቀስ ያክል ነው እንጂ ከዚህ የሚገኘው ፈዋኢድ በጣም ብዙ ነው ይላሉ። ሒጃማ ቅድም እንዳልኩት አዋቂ ሰው ከተገኘለት ኸቢር ከሆነ የሚሰራው ሰው እንዴት አድርጎ በምን መልኩ ማድረግ እንዳለበት የሚያውቅ ከሆነ በጣም ትልቅ ጥቅም ያለው ነው ለሰውነት ማለት ነው። ወደ ቀጣዩ ሐዲስ እንሄዳለን። قال حدثنا عبد القدوس بن محمد العطار البصري قال حدثنا عمرو بن عاصم قال حدثنا همام وجرير بن حازم قالا حدثنا قتادة عن أنس بن مالك رضي الله عنه أنه قال: كان رسول الله صلى الله عليه وسلم يحتجم في الأخدعين والكاهل وكان يحتجم ل17 و19 و21. ሰይዱና አነስ ብኑ ማሊክ رضي الله عنه ምን ይላሉ? قال كان رسول الله صلى الله عليه وسلم يحتجم في الأخدعين። ነቢዩ عليه الصلاة والسلام የአንገታቸው የግራና የቀኝ ክፍል ላይ በሁለቱ ጎኖች የሚገኘው ደም ስር ላይ ሒጃማ አድርገዋል፣ ዋግምት አድርገዋል። والكاهل እንዲሁም የጀርባቸው የላይኛው ክፍል ላይ በትከሻና በትከሻቸው መካከል ያለው ቦታ ላይ ሒጃማ አድርገዋል። وكان يحتجم ل17 ሒጃማ የሚያደርጉበት ደግሞ ቀን ይመርጡለት ነበረ። 17ኛው ቀን ላይ፣ و19 19ኛው ቀን ላይ፣ و21 21ኛው ቀን ላይ ሒጃማ ያደርጉ ነበረ ነቢዩ عليه الصلاة والسلام ይላሉ። ያኒ እነዚህን ቀናቶች ተሐሪ ማድረግ መጠባበቅ የተመረጠ ነው ማለት ነው። ሒጃማ ለሚፈልግ ሰው ሙስተሐብ እንደሆነ ሱና እንደሆነ ዑለማዎች ጠቅሰዋል። ሒጃማ ዋግምት የሚያደርግ ሰው የጨረቃ አቆጣጠር ወሮችን 17ኛውን፣ 19ኛውን፣ 21ኛውን ጠብቆ ማድረጉ መልካም ነው። ዑለማዎች ዑለማ ሲባል ያኒ በዲኑም ጉዳይ ላይ በጢብም ጉዳይ በሕክምና ጉዳይ ላይ ጥልቅ እውቀት ያላቸው ሰዎች ቀኖችን እና ወርና ወቅትን ይመርጣሉ። እንደ ወቅቱ ረቢዕ ላይ መልካም ነው ይላሉ። ረቢዕ ላይ ቢደረግ ሒጃማ ጥሩ ነው ይላሉ። ለምን? ወቅቶች በተቀያየሩ ቁጥር የሙቀት መጠን፣ የቅዝቃዜ መጠን፣ የኢዕቲዳል ሁኔታ ይለያያል ከአንድ ወቅት ወደ ሌላ ወቅትና የተሻለ የሚሆነው በእነዚህ ወቅት ላይ ነው ይላሉ። ብዙዎቹ ረቢዕ ላይ ቢሆን መልካም ነው ይላሉ። ወቅቱ ደግሞ ቀኖቹ በእንደዚህ አይነት ቀናቶች ቢሆን ጥሩ ነው ይላሉ። ነቢዩ ዓለይሂ ሰላቱ ወሰላምም እነዚህን ቀናቶች ነበረ ሒጃማ ያደረጉበት የነበረው ማለት ነው። 17፣ 19ና 21 እነዚህ ዊትር የሆኑ ቀናቶች ናቸው። የየትኛው አቆጣጠር ሲባል በጨረቃ አቆጣጠር ማለት ነው። ወር በገባ የጨረቃ ወር በገባ በ17ኛው ቀን ወይም በ19ኛው ወይም በ21ኛው። ይህ ማለት ከነዚህ ውጪ ማድረግ አይቻልም ማለት አይደለም። ኢነማ እነዚህን ቀናቶች መጠባበቁ መልካም ነው ነው። አለዚያ በየትኛውም ጊዜ ጠቢብን አማክሮ ያኒ ሐኪምን አማክሮ የዚህ ኹብራና እውቀት ልምድ ያላቸው ሰዎችን አማክሮ በዚህ ጊዜ አርግ ቢሉት ሊያረግ ይችላል ማለት ነው። ግን ተሐሪ هذه الأيام ሙስተሐብ ነው ያሉ ዑለማዎች አሉ። ነብዩ ስላረጉበት እነዚህን ቀናቶች ተጠባብቆ ማድረጉ የተሻለ ነው ብለዋል። قال حدثنا إسحاق بن منصور قال أخبرنا عبد الرزاق عن معمر عن قتادة عن أنس بن مالك رضي الله عنه أن رسول الله صلى الله عليه وسلم احتجم وهو محرم بملل على ظهر القدم، بملل على ظهر القدم. ሰይዱና አነስ رضي الله عنه ምን ይላሉ? ረሱል ዓለይሂ ሰላቱ ወሰላም ሒጃማ አደረጉ። احتجم وهو محرم ሒጃማ ባረጉበት ሰዓት ነቢያችን ዓለይሂ ሰላቱ ወሰላም ሙሕሪም ነበሩ። ያኒ ሙሕሪም በሆኑበት ሰዓት ነው። ቢመለሊን ማለት اسم موضع የቦታ ስም ነው። በይነ መከተ ወልመዲና በመካና በመዲና መካከል የሚገኝ ቦታ ነው። መለል ይባላል። መለል የተባለው ቦታ ላይ على 17 ميلا من المدينة يعني ከመዲና እስከዚያ ድረስ 17 ማይል አካባቢ ነው። ከመዲና እስከ እዚያ መለል እስከሚባለው ቦታ ድረስ 17 ማይል አካባቢ ይሆናል። ያው በመካና በመዲና መካከል የሚገኝ ቦታ ነው። ነቢዩ ዓለይሂ ሰላቱ ወሰላም መዲና ላይ ነበሩ። ኢሕራም አድርገው ወደ መካ እየሄዱ እያለ በዚያ ጉዟቸው ላይ መንገድ ላይ ሆነው መለል የተባለ ቦታ ላይ ሲደርሱ ሙሕሪም ሆነው እንኳን ሒጃማ አድርገዋል። ያኒ ጃኢዝ እንደሆነ እየነገሩን ነው። አንድ ሰው ሙሕሪምም ቢሆን ሒጃማ ማድረግ ይችላል ማለት ነው። على ظهر القدم ማለት أي فلم يكن فيه إزالة شعر يعني على ظهر القدم የእግራቸው የዛሂር የእግራቸው የላይኛው ክፍል ላይ ማለት ነው። ሒጃማ አድርገዋል ነቢያችን ዓለይሂ ሰላቱ ወሰላም። እግር ላይም ሒጃማ ይደረጋል። ያኒ ጸጉር መላጨት አላስፈለገውም ማለት ነው። ያኒ ጸጉር ተልጮ ቦታው ላይ ተነስቶ የመሳሰለው ሳይሆን ዛሂር አልቀደም ላይ ግልጽ የሆነው የእግራቸው ክፍል ላይ لأنه لم يكن له شعر على ظهر قدمه صلى الله عليه وسلم። ለምን ነቢዩ ዓለይሂ ሰላቱ ወሰላም እግራቸው የላይኛው ክፍል ላይ ظهر القدم ላይ ጸጉር አልነበረም እና ጸጉር መላጨት ሳያስፈልገው፣ ለምን ሙሕሪም የሆነ ሰው ጸጉሩን መላጨት አይችልም ከኢሕራሙ የመጀመሪያውን መፈታት እስኪፈታ ድረስ። አተሐሉል አወል የሚባለው የመጀመሪያ ተሐሉል መፈታት የሚባል ነገር አለ። ያንን የመጀመሪያውን መፈታት እስካልተፈታ ድረስ ጸጉርን መላጨት አይችልምና ነቢዩ ዓለይሂ ሰላቱ ወሰላም ደግሞ ያኔ ሙሕሪም ነበሩና ሒጃማ ያደረጉት ምን አይነት ቦታ ላይ ነው? ዛህር አልቀደም ላይ ነው። ጸጉርን መላጨት ማያስፈልገው ቦታ ላይ ማለት ነው። ሌሎች ቦታዎች ላይ ጸጉር ያለባቸው ቦታዎች ከሆኑ ለሒጃማ እንዲመች ያው በተለምዶ ሒጃማ ያረጉ ሰዎች ያውቁታል። ቦታው ላይ ያሉ ጸጉሮች ይላጩና ይነሳሉ። ቦታው ሙሉ ለሙሉ ግልጽ እንዲሁ ማለት ነው። እዚያ ቦታ ላይ በስል ነገር ቆረጥ ቆረጥ ያደረጉትና ከዚያ ላዩ ላይ የሚያደርጉበት ነገር አለ። ያን ቦታ ወጥሮ የሚይዝ በዚህ መልኩ የሚሰነጥቁት ቦታ የቆሻሻ ደም የሚወጣበት ቦታ እንደሆነ ያውቃሉ እነሱ። ያንን ቦታ ላይ ይገጥሙታል። ከዚያ ቆሻሻው ደም እየወጣ እየወጣ እቃው ላይ እንደ ኩባያ ነገር ይደረግና ይጠራቀማል። ሌሎችም አይነት አካሄዶች አሉት። በእሳት ለኩሰው የሚከድኑት ነገርም አለ። ሰውነቱን ሳይሆን የሚለኩሱት ሌላ ነገር። አልሙሂም ሌላ ሰውነት ላይ ሲሆን ብዙ ጊዜ ጸጉር መላጨት ያስፈልገዋል። ያንን ቦታ ሒጃማ የሚደረግበት ቦታ ላይ የበቀሉ ጸጉሮች ካሉ በተለምዶ ይላጫሉ እና ነቢዩ ዓለይሂ ሰላቱ ወሰላም ግን ሙሕሪም ሆነው ሒጃማ አድርገዋል ሲባል እዛ ቦታ የነበረው ጸጉር ተነሳ የሚል ነገር ውስጣችን እንዳይመጣ ዐላ ظህሪ ልቀደም ነቢዩ ዓለይሂ ሰላቱ ወሰላም ዋግምቱን ያደረጉት የእግራቸው የላይኛው ክፍል ላይ ነው። ያኔ መርገጫቸው ማለት ነው። ቀደም የሚባለው የምንረግጥበት ነው። ሪጅል የሚባለው ሙሉ ለሙሉ ከላይ ጀምሮ እስከታች ያለው ሪጅል ይባላል። የምንረግጥበት ክፍል ደግሞ ቀደም ይባላል። እና በአማርኛችን ሁለቱንም እግር ነው ብለን የምንጠራው። በአረብኛ ሪጅልና ቀደም በሚል ይጠቀሳል። ቀደም የሚባለው መርገጫው ክፍል ነውና የታችኛው ክፍል foot የምንለው በእንግሊዝኛ፣ ያ የላይኛው የእሱ የላይኛው ክፍሉ ጸጉር አልነበረውምና እዚያ ላይ ነበረ ነቢዩ ዓለይሂ ሰላቱ ወሰላም ሒጃማ ያደረጉት። ያኒ እነዚህ ቦታዎች ላይ ነቢዩ ሒጃማ አድርገዋል ማለት ነው። አኽዳዐይን ላይ፣ በይነል ከቲፈይን፣ እንዲሁም ዐላ ዛህሪል ቀደም ብዙ ቦታዎች ላይ ነው ሒጃማ ሊደረግ የሚችለው። ሳቅ ላይም ይደረጋል። ባት ላይ ራሱ የባት የኋላኛው ክፍል ላይ፣ ፊት ለፊት አጥንቱ ላይ ሳይሆን የኋላኛው የጡንቻው ክፍል ላይ እዚያ ቦታ ላይም እንደዚሁ ሒጃማ ይደረጋል። ሌሎች ቦታዎችም ላይ ሒጃማ ጠቃሚ የሆነ ዒላጅ እንደሆነ፣ መድኃኒት እንደሆነ፣ ከምንታከምባቸው አምሰል የሆነው እሱ እንደሆነ እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ነግረውናል። ያንን የሒጃማን ጥቅም ያወቀ ሰው በየጊዜው እየጠበቀ ሒጃማ ቢያደርግ መልካም ነው። አንዳንድ ዑለማዎች በየ6 ወሩም ቢደረግ ጥሩ ነው ይላሉ። አንዳንዶች ደግሞ ሌሎች ደግሞ 6 ወር ማይችልም ቢሆን እስከ ዓመትም። የግድ መታመም ራሱ ሸርጥ አይደለም ሒጃማ ለማድረግ። በነገራችን ላይ ዋግምት የሚባለውን ነገር ለማድረግ ፋሲድ የሆነን ደም ከሰውነት ለማስወጣት መታመም ቅድመ ሁኔታ አይደለም። አንድ ሰው ሲያመው ብቻ የሚያደርገው ነገር ሳይሆን ባያመው ራሱ ጤነኛነት ስሜት ቢሰማው ራሱ የራሱን የውስጥ ያለውን የደሙን ዝውውር ጥሩ ለማድረግና አንዳንድ የድካም ስሜት የሚሰማው ከሆነ፣ የገፍላ ስሜት የሚሰማው ከሆነ፣ እንቅልፍ እንቅልፍ የማለት ስሜት የሚሰማው ከሆነ፣ ያኒ በተደጋጋሚ እንዲህ አይነት ነገሮች የሚያስቸግሩት ከሆነ ራሱ ሒጃማ ለዚህ ትልቅ ጥቅም አለው። በተለምዶ ይህንን ነገር የሚያደርጉት የአጢባኡ ለዓረብ ናቸው። ግን ከአጢባኡ ለዓረብ ሌላም ሌሎችም እንደዚሁ ይህን የሚያደርጉ አሉ። ሌሎች ሀገሮች ላይም ሒጃማ በተለየ መልኩ ያደራረግ ስልቱ የተለያየ ቢሆንም ነገር ግን ሌሎችም ያደርጉታል። እና ከነቢዩ ዓለይሂ ሰላቱ ወሰላም የተሰጠን የመታከሚያ መንገዶች መከተሉ ሙስተሐብ ነው። ዛሬ ብዙ ሰዎች ሲያማቸው እንክብል ደግሞ ኪኒኖችን መዋጥ ነው የሚቀናቸው የሚቀላቸው፣ ወይም መርፌ መወጋት የሚለውን ነገር። ብዙ ደግሞ አጢባዎች በዘመናችን ያሉ ሐኪሞች አብዛኛዎቹ፣ ሁሉም ባይባልም አብዛኛዎቹ ኡመናዎች አይደሉም፣ ሲቃዎች አይደሉም። ሱብሓነላህ፣ በሰው ላይ የሚለማመዱ በሰው ላይ መድኃኒትን የሚሞክሩ ብዙ ዶክተሮች አሉ። ዶክተር ነን ባዮች፣ ሐኪም ነን ባዮች ማለት ነው። ወረቀቷን ብቻ እንደምንም ለመያዝ ይሞክራሉ። ከዚያ በኋላ ተጅሩባ ነው። እስኪ ይሄኛው መድኃኒት ውሰደው ይልና ያዝለታል። በ15 ቀን በሳምንት ተመለስ ይለዋል። አልሰራም ማለት ነው ይሄ መድኃኒት፣ ሌላ መድኃኒት ያዝለታል። ወሀከዛ። አንዳንዶች ደግሞ ራሴን አሞኛልም ብሎ ይሄድ፣ ራስ ምታት ያስቸግረኛልም ቢል ሽንት፣ ደም እንዲህ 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 ብለው ሰውየውን እርግፍ አድርገው ባዶ ኪሱን የሚያስቀሩትም አሉ። ከዚያ በኋላ መጨረሻ ላይ ህመምህ ወጃዕ ራስ የሚባለው ራስ ምታት ነው፣ ከፓናዶል ውሰድበት ይላሉ። ፓናዶል ከዚያ ሁላ ፋሕስ በኋላ፣ ከዛ ሁላ ምርመራ በኋላ አሁን ታወቃቸው። ብዙዎቹ ኺያና የሚሰሩ ናቸው። በነገራችን ላይ በጢብ ላይ እንኳን ያለ ዒልም ፈትዋ መስጠት ሐራም ነው። በሕክምና ላይ ራሱ ያኔ ፈትዋ መስጠት ሲባል በዲናዊ ጉዳዮች ላይ ብቻ ሳይሆን በሕክምና ላይ ራሱ አንድ ሰው መረጃዎች ሳይኖሩት እውቀቱ ሳይኖረው ዝም ብሎ በራሱ እንዲህ ነገር አሞኛል ሲለው ሐኪም ሳይሆን ይሄንን መድኃኒት ውሰድበት ይሻልሃል ማለት አይቻልም። ብዙ አዋሪዶች አሉ። ስለ ሕክምና የሚያውቁ ሰዎች በይበልጥ ያወራሉ። የተለያዩ በሽታዎች ተመሳሳይ የሆኑ ምልክቶች ይኖሯቸዋል። የተለያዩ በሽታዎቹ ይለያያሉ። ነገር ግን እንደ ምልክቶች ወይም እንደ መገለጫዎች ተመሳሳይ የሆኑ አዋሪድ እንላቸዋለን። ተመሳሳይ የሆኑ ምልክቶች ይኖሩባቸዋል። ኸቢር የሆነ ሰው ካልሆነ በስተቀር፣ በጣም አዋቂ ከሆነ እንጂ፣ አለዚያ ሌላውን በሽታ እንዲህ ነው ብሎ ሌላ በሽታ ጋር ሊያገናኘውና በቃ ይሄ ነው ብሎ ሊደመድም ይችላል። ከዚያ መድኃኒት ያዝለታል፣ መድኃኒቱን ይወስዳል። ሙምኪን ያመመው በሽታ ሌላ ሆኖ እሱ ግን እየወሰደ ያለው የሌላ መድኃኒት ነው፣ የሌላ ህመም መድኃኒት ነው፣ የሌላ በሽታ መድኃኒት ነው። ጨጓራው የሚላጥ አለ መድኃኒት ከማብዛት የተነሳ፣ ለሌላ በሽታ የሚጋለጥ አለ። ሱብሓነላህ፣ አላህን ማይፈሩ ኺያና የሚፈጽሙ አንዳንዶች ጭራሽ ወረቀትን፣ ዶክተር ነኝ የሚለውን ወረቀት በውሸት አሰርተው ወልዒያዙ ቢላህ ከዘጠነኛ ክፍል ያቋረጡ ሆነው ከዚያ በኋላ ግን በውሸት እንዲህ አይነት ወረቀትን አሰርተው ዶክተር ነን ብለው የስንቱን ገንዘብ ሲበዘብዙ የነበሩና ስንቱን ለአደጋ ሲያጋልጡ የነበሩ ሰዎችም አሉ ነበሩ። እነዚህ አይነቶች ወልዒያዙ ቢላህ ለኡማው ማይጨነቁ ናቸው። እኛ ዲናችን ላይ ለሕክምና ዲናችን ትኩረት ይሰጣል። ለዚያ ነው ሕክምናን መማር፣ ጢብ የሚባለውን ነገር መማር من فروض الكفاية ነው። ያኒ ፈርዱል ኪፋኢ ከሆኑ ነገሮች መካከል አንዱ ነው። የተወሰኑ ሰዎች የግድ ሊያውቁት የሚገባ ማለት ነው። ዲናችን የሰላትን፣ የጾምን፣ የዘካትን፣ የሐጅን ህግጋት ብቻ እንድንማር አይደለም ግዴታ ያደረገብን። ሰዎች ነንና እንታመማለን። ስንታመም ሕክምና ያስፈልገናል። ማን ያክመናል? ስለ ጢብ የሚያጠኑ ሰዎች ከሌሉ፣ ስለ ሕክምና የሚማሩ ሰዎች የሚያጠኑ ሰዎች ከሌሉ፣ ሐኪሞች ካልተገኙ ሰዎች አደጋ ላይ ሲወድቁ፣ ህመም ላይ ሲወድቁ የሚያክማቸው አይኖርም። ስለዚህ አደጋው እየተባባሰ ይሄዳል ማለት ነው እና ለሰው ችግርም መፍትሄ የሚሆን ነገር ዲናችን ደንግጓል። ይሄ ብቻ አይደለም። እንዴት ተደርጎ ሕክምና እንደሚደረግ፣ በምን መልኩ ዒላጅ እንደሚኖር ነቢዩ ዓለይሂ ሰላቱ ወሰላም ራሳቸው ያስተማሯቸው ነገሮች አሉ። ከዚያ ውስጥ አንዱ ነው አሁን ይሄ ሒጃማ የተጠቀሰው። በሌላ አርዕስቶች ላይ ስለ ጢብ የሚናገሩ ኪታቦችን ካየን ደግሞ ከቁርአንና ከሐዲስ የተወሰዱ ፈውሶች፣ መድኃኒቶች አሉ። ከቁርአንና ከሐዲስ የተወሰዱ ስንል አንዳንዶች ምን ሊመስላቸው ይችላል? ቁርአንን ሰውየው ላይ መቅራት ብቻ ሊመስላቸው ይችላል። ይሄ ትልቅ ደዋ ነው፣ ምንም ጥርጥር የለውም። ያኒ ተሕሲን ማድረግ ወይም ደግሞ አያት ሚነል ቁርአን መቅራት ከፋቲሓ ጀምሮ። ግን ይህን ብቻ ሳይሆን ሌሎች ደግሞ ከሚወሰዱ ነገሮች አዕሻብ፣ ስራስርም ይሁን ቅጠላቅጠሎችም ይሁኑ እንዲሁም ደግሞ ከጥራጥሬዎችም ልክ እንደ ሐበቱ ሰውዳ እንዳለ፣ እንደ ጥቁር አዝሙድ ሐበቱል በረካ ተብላ ትታወቃለች እቺ ፍሬ። እንደ ጥቁር አዝሙድ ያለ፣ እንደ ዘይት ያለ፣ ያኒ ዘይት ዘይቱን ማለት ነው። ዘይት ዘይቱን የሚባለው፣ ሌሎችም ሌሎችም ነገሮች ከ الطب العربي የምናገኛቸው ከሐዲስም ከቁርአንም የተወሰዱ ማር عسل የሚባለው በጣም ትልቅ መድኃኒት ነው። ነቢዩ ዓለይሂ ሰላቱ ወሰላም አሞት የመጣን ሰው፣ ሆዱን አሞት የመጣን ሰው عسل እንዲጠጣ፣ ማር እንዲጠጣ ያዘዙበት ሁኔታ አለ። ይሄ ምንን ያስተምረናል? ዲናችን የተሟላ እንደሆነ። ሕክምና የሚባለውን ነገር አይ አይ ዲናችን ይሄ አይመለከተውም፣ ይሄ የዶክተሮች ስራ ነው ተብሎ የሚተው አይደለም ማለት ነው። ሕክምና ብቻ ሳይሆን ሐታ ምህንድስና ራሱ እና የመሳሰሉት ለኡማው የሚጠቅሙ ነገሮች የእንጨት ስራ ይባል፣ የብረታ ብረት ስራ ይባል፣ ሌሎችም እነዚህ ሁሉ ለኡማው ያስፈልጉታልና ይጠቅሙታልና ዲኑ ፈርድ አልኪፋኢ በሆነ መልኩ የተወሰኑ ሰዎች እንዲማሩት ግድ አድርጓል። ዲናችን እጅግ በጣም ሰፊና ጥልቅ ነው ላወቀው ሰው ማለት ነው። እና ዛሬ ስለ ሒጃማ ተናግረናል። ሌላ ጊዜ ደግሞ በሌላ ርዕስ ኢንሻአላህ ሌሎች የጢብ ወይም ደግሞ ጠቃሚ የሆኑ መድኃኒቶችን ኢንሻአላህ የምናነሳ ይሆናል። አላሁ ተዓላ ሰምተው ከተጠቀሙት ያደርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله، يخيط ثوبه، يحلب شاته ولن يعيبه طبعا، فمن خالطه أحبه.